እሺ፣ አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ። ከእናንተ ጋርም ሰላም ፍቅር ይብዛላችሁ ማለት ነው። ዛሬ አንድ አስቂኝ ቪዲዮ በአዲስ ቪዲዮ ተከስቻለሁ። አንድ አስቂኝ ቪዲዮ ነው ይዤላችሁ የመጣሁት። እንግዲህ ቪዲዮን ሰምተን እንመለስና እኔም የራሴን ሀሳብ አስተያየት እሰጣለሁ፣ እናንተም የራሳችሁን ሀሳብ አስተያየት ትሰጣላችሁ ማለት ነው። አስቆኛልም አሳዝኖኛልም እና በጎፋ ላይ በተፈጠረው እንግዲህ የወገኖቻችን መሞት ሁላችንም አዝነን ሳለ አንዳንድ ቪዲዮዎች እየወጡ ነው። እስቲ ያንን ቪዲዮ ሰምተን ሁላችንም የራሳችን የሆነ ሀሳብ አስተያየት እንሰጣለን ማለት ነው። እሺ ወደ ቪዲዮ።
ጋሞ ህዝብ ላይ የደረሰው አደጋ ተጠያቂ ሁለት ፓስተሮች ናቸው። አንደኛ እኔ ነቢይ ነኝ ብሎ ራሱ የሚጠራ ወይም ካራቲስት እዩ ጩፋ፣ ሁለተኛ አጨበርባሪ ወራዳ ሌባ እስራኤል ዳንካ የሚባለው ሰውዬ እናንተ ነቢይ ነኝ ብላችሁ ነው እኮ ራሳችሁ የምትጠሩት። ነቢይ ከሆናችሁ ጌታ ቀድሞ ይናገራል፣ ምን እንደሚመጣ ነቢይ ላይ ይናገራል። እናንተ እዛ ላይ የሞተ ህዝብ ወደ 500።
እሺ ውድ ቤተሰቦቻችን፣ ይሄ ወንድማችን እያለ ያለው የዛው አካባቢ ተወላጅ ልጅ ነው። እንግዲህ መግቢያው ላይ እንዳስገባሁላችሁ ማለት ነው። ምንድን ነው እያለ ያለው? እዩ ጩፋ ካራቲስት፣ አንተ ነብይ ነኝ የምትል፣ እንደገና ደግሞ አንድ ዳንሳ የሚባል አለ። ካራቲስቶች ፓስተሮች ናቸው፣ አርቲስቶች ናቸው። በቃ ምን ልበላችሁ እንጃ። ካራቲስት የምትጫወቱ ናቸው። ነብይ ነኝ ትላላችሁ፣ ብዙ ነገር እናውቃለን ትላላችሁ፣ የሞተ እናስነሳለን ትላላችሁ። ረጅም ነው ቪዲዮን እኔ edit አድርጌ ትንሽ ነው ያመጣሁላችሁ፣ የሰው ቪዲዮ ሙሉ ስለማይቻል ማለት ነው። እና የሞተ አስነሳለሁ ትላላችሁ፣ ሩህን እንሰጣለን ትላላችሁ፣ እኛነን ፈላጭ ቆራጭ ትላላችሁ። ታዲያ ለምንድን ነው ነብይ ለሆነ ሰው፣ ነብይነት ስልጣን ለተሰጠው ሰው እኮ ቀድሞ የሚመጣውን ነገር ያውቃል። እንዴት አላወቃችሁም? ወገኖቻችን እንዴት አላተረፋችሁም? እና ለወገኖቻችን ሞት መንስኤ ከ500 ሰው በላይ ሙቷል፣ እናንተ ናችሁ ተጠያቂዎች እያለ ይገኛል ማለት ነው። እና እየተቀባበሉት ነው ሰሞኑን፣ ይህን ሰሞን ይህን በቀን መነጋገሪያ አድርገውታል ልጁን። አፉም ይጣፍጣል ልጁ። እና በዚሁ አያይዤ እናንተም የራሳችሁን የሆነ ሀሳብ comment አስቀምጡልኝ፣ እኔም ደግሞ የራሴን ሀሳብ ልስጥ። ይሄ ልጅ በተናገረው ነገር ላይ እንግዲህ የሚዲያን ወደ ሚዲያ ነው የምናመጣው። እንግዲህ ምንም ማድረግ አንችልም። ሰሞኑ ዘሙካ ፍትፈታ እንዴት ነው አልተቻለሽም እያላችሁኝ ነው። ያው ሴትዮ ስትሄድ ይህን ሰሞን አዲስ ፋሽን አምጥታለች። ሸበካ ይዛ ነው የምትሄደው። በዛ ብዙም እየተመቸኝ አይደለም። ቀጥታ ስርጭት ላይ ገብቼ ብዙ የማወራችሁ ያኒ በቃ step በ step እየተጻጻፍን እየተማማርን ብዙ ማወራቸው ነገሮች ነበሩኝ። ያው በ شبكة case ነው ቪዲዮ ሰራለሁ፣ ስትመጣ ነው የምፖስተው ማለት ነው። እና ይሄ ልጅ ሰሞኑ መነጋገሪያ የሆነ ይገኛል። እኔ ለእዩ ጩፋ አንድ ነገር ማለት እፈልጋለሁ። ሲጀመር ሁሉም ሰው ሲወለድ ሙስሊም ነው። እኔ ሙስሊም ስለሆንኩ አይደለም። እንደ ሙስሊም አይነት እምነት የለም። ሁሉም እምነቱን ያከብራል። በእርግጥ ግን ሁሉም ሲወለድ ሙስሊም ነው። ገባችሁ አይደለ? ሌላው ደግሞ እንግዲህ በእኛ በሙስሊም ሁሉም ሲወለድ ሙስሊም ነው ያልኩት ምክንያት ስላለኝ ነው። ኦርቶዶክሶች አይታችሁ ከሆነ እኔ እምነትን ልነካ አይደለም እዚህ ጋር ወሬን ወሬ ስለሚያመጣው ነው። እና ኦርቶዶክሶች አይታችሁ ከሆነ ሲወለዱ ሙስሊም ስለሆንን ሙስሊም ሁነን ስለምንወለድ ብለው ነው 40 ቀን ሲሞላ የሚጠመቁት። 40 ቀን ድረስ እኮ ልጃቸው ሙስሊም ነው ብሎ ነው የሚያስቡት። እና ይሄ ደግሞ reality ያለ ነገር ነው። እናንተም ታውቃላችሁ፣ መንገር አይጠበቅብኝም። እና ስለዚህ ከድሮ ከድሮ ሲፈጠር እስላምና ክርስቲያን ነው እኛ የምናውቀው። አሁን የመጡ ብዙ አይነት ሃይማኖቶች አሉ። ጁባ፣ ጂኒ፣ ጃንካ፣ 666 መድሪ፣ ውሹ፣ ይሄ ፕሮቴስታንት፣ ይሄ ኮተት ከ8 በላይ ሃይማኖት እኛ አናውቃቸውም። እና እንግዲህ በጴንጤ ሃይማኖት ሴቷም ተነስታ ነብይ ነኝ ትላለች፣ ወንዱም ተነስቶ ነብይ ነኝ ይላል፣ ትንሹም ተነስቶ ነብይ ነኝ ይላል። የ5 ዓመትም ልጅ ተነስቶ እንግዲህ ቴሌቪዥን ላይ ያየውን ፉከራ ተነስቶ ሽለላ እኔም ነብይ ነኝ ይላል። በነገራችን ላይ ከረሱል ሰለላሁ ዐለይሂ ወሰለም ወደ በኋላ ምንም አይነት ነብይ እንደማይመጣ፣ ከረሱል በኋላ የመጨረሻ መደምደሚያ ነብይ እንደሆኑ፣ ከዛ በኋላ የውመል ቂያማ እንደሚቆም፣ የመሬት መንሸርሸር፣ የደጃል መምጣት፣ የፊትና መብዛት፣ የሴቶች እህትራም ማጣት፣ ወንዶችን አለማክበር፣ ሴቶች በአደባባይ ወንዶችን የመያዝ፣ አሁን እኮ በቁርአን ላይ ሁሉም ነገር ተቀምጧል። ውሸታሞች መብዛት። አሁን እዩ ጩፋ ቶሎ ብለህ ተውባ አድርገህ ወደ አላህ ብትመለስ ይሻላል። ምክንያቱም ኢየሱስ ጌታ ነው ብላችሁ የምታምኑበት ጌታችሁ ወይም ያድነናል የምትሉትን በዚሁ አጋጣሚ የራሳችሁ ሰው ስለተናገረ ልተንት ነው ማለት ነው። ኢየሱስ ማለት ኢየሱስ ነቢይ ነው እንጂ ጌታ አይደለም። ጌታችን ደግሞ የማይወልድ፣ የማይወለድ፣ የማይበላ፣ የማያኝክ፣ የማይሸና፣ ሕያው የሆነ ለዙፋን በዘላለም የሚኖር ብቻ ነው። ማንም ሰው ያላየው፣ ልናየውም የማንችል፣ በየውመል ቂያማ ኑሩ ራሱ ሊያስጠጋን የማይችል ነው አላሃችን። እናንተ ግን አላህ ነው ብላችሁ ስዕል ስላችሁ ለስዕል ትገዛላችሁ፣ ለኢየሱስ ብላችሁ ትገዛላችሁ። ይሄ ኢየሱስ ነው ትላላችሁ፣ ይሄ የኢየሱስ ልጅ ነው ትላላችሁ። እንዴት? ከየት ወዴት? እውነቱን ለምንድን ነው የምትደብቁት? እሺ አሁን ይሄ ልጅ እንደተናገረው እናንተ ነብይ ከሆናችሁ ረሱል ሰለላሁ ዐለይሂ ወሰለም እኮ እኔ ነብይ ነኝ አላህ ልኮኛል ብለው ቁርአን በጅብሪል አማካኝነት በጅበል ሲወርድላቸው መጽሐፍም ማንበብም የማይችሉ ነበሩ ረሱል ማለት ነው። ስለዛ እኔ እኮ መጽሐፍም ማንበብም የማልችል ነኝ ብለው ሲሉ እቅራ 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 ብሏቸው አላህ እንግዲህ እንዲቀራ ስልጣን ሰጥቶት ነው የቀራው። ከዛ በኋላ ደግሞ ረሱል ለኡማው ምን ማስተማር እንዳለበት፣ ምን ማስተማር እንዳለበት ተነግሮት ነው የመጣው። የሚመጣው ነገር የዛሬ 100 200 ዓመቱ የሚመጣውን ነገር ተናግረውታል። ለምን? ስለሚያውቁ፣ ትክክለኛ ነብይ ስለሆኑ። ይሄ ልጅ እንግዲህ የራሳችሁ ዜጋ፣ የራሳችሁ ሃይማኖት፣ የራሳችሁ አገር ልጅ ነው። ከእሱ ስለተናገረው ልናገረው። ለምን? እውነቱን እናንተ ስለምትደብቁ። አሁን ለምሳሌ ይሄ ጥቁር ካልሲ ነው አደለ? ነጭ ነው ትላላችሁ፣ ጥቁር ነው እያልኳችሁ እናንተ ማለት ይሄ ናችሁ። እና አሁን እንኳን የመሬት መንሸርሸር ቅያማ ቀርቦ እንኳን እመኑ እስቲ፣ አትጥፉ፣ ተውባ አድርጉ፣ ወደ አላህ ተመለሱ። አላህ ልጅም የለውም፣ አይወልድም፣ አይወለድም። አላሁ ሱብሓነሁ ወተዓላ ብቸኛ ነው። ሚስትም ልጅም ምንም የለውም፣ ብቻው ነው። ኢየሱስ ማለት ነብይ ነው። የሚበላ፣ የሚጠጣ፣ የሚሸና፣ ከሴት ልጅ የተወለደ ነው። ከማርያም የተወለደ ነው። ከመርየም የተወለደ ነው። በድንግልናዋ ብትወልደውም ያው ሰው ነው፣ ተወልዷል። ስለዚህ ነብይ ነው። አላህ የላከው ነብይ ነው። በሰዓቱ ነብይ ነው፣ አለፈ። ከዛ በኋላ ረሱል ዓለይሂ ሰላም መጡ። ከረሱል ሰለላሁ ዐለይሂ ወሰለም ሌላ ነብይ የለም። አለቀ። እውነቱ ይሄ ነው። እናንተ ግን ያም ተነስቶ ነብይ ነኝ ይላል፣ ያም ተነስቶ ነብይ ይጠይሽ ነብይ። የውሸታችሁ ውሸት ደግሞ ሚስኪኑን የኢትዮጵያ ሕዝብ ቁርስ በልቶ ምሳ የማይደግም ረሃብተኛ ሚስኪን ችግርተኛ መሆኑን ስላወቃችሁ ሳይኮሎጂ በስንዴ መደለል፣ አሁን ወደዛ በወሳና ጫፍ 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 ላይ ያሉ ክልል ጉራጌ ላይ እየሄዱ በቃ መስጊድ ሊሰሩ መከልከል፣ መጨቆን፣ መስጊዳቸውን ማፍረስ፣ በግድ ይዞ ኢየሱስ ጌታ ነው እመን ማለት ሰሞኑን እያየኑ ነበር። የቅርብ ጊዜ ትዝታችን ነው። ስለዚህ ይሄ የመጣባችሁ መዓት ትምህርት ሊሆናችሁ ይገባል። እምነትና አገር የጋራ ነው። እምነት አስገድዳችሁ አታሳምኑ፣ በገንዘብ አታሳምኑ። ሌላው ደግሞ የኢትዮጵያ ሕዝብ ችግርተኛ ምስኪን እንደሆነ፣ ቁርስ በልቶ ምሳ የማይደግም ምስኪን ሕዝብ ስለሆነ የአባያ ሊቃብ ለሊቃብ እንኳን ክብር የሌላቸው፣ አንድ ሊቃብ እኔ ሙስሊም ሁኜ ራሱ ሊቃብን መንካት አልችልም። ያኔ ሊቃቢስት ካልሆንኩኝ ሊቃብ ለብሼ በሊቃብ መቀለድ አልችልም። ለምን? ሀቁ ስለሚጠይቀኝ፣ ልብሱ ስለሚጠይቀኝ፣ ስለሚከሰኝ። ሙስሊም ጋር እያንዳንዱ ነገር ዋጋ አላት። እያንዳንዱ ነገር አላህ ፊት እንጠየቅበታለን ብለን ነው የምናስበው። ገባችሁ አይደለም? ስለዚህ ሊቃብ እያስለበሳችሁ፣ ለሊቃብ ክብር የሌላችሁ፣ ሊቃብ እያስለበሳችሁ ቤተ ክርስቲያን እያስገባችሁ ይሄን ያህል ሙስሊም ጌታን ተቀበለ፣ ይሄን ያህል ሙስሊም ወደ ጌታ መጣ፣ ጌታ ያድናል፣ የሞተ እንቀሰቅሳለን እያላችሁ ከሚዲያ ጀርባ ወይም ከካሜራ ጀርባ የምትሰሩትን ድራማ ለእናንተ ይቀመጥ፣ ለሞቱት ነፍስ ይማር። ገባችሁ አይደለ? እና እውነትም እዩ ጩፋ እኔ ፈጣሪ ነኝ፣ እኔ ያኔ ነብይ ነኝ፣ ከነብይ የተላኩ ነኝ፣ እኔ አርአያ አለኝ አውቃለሁ ብለሃል አይደለ? ይሄ ነገር እንደሚከሰት እንዴት አላወቅክም? እውነቱን ነው ልጁ፣ እንዴት አላወቅክም? ስለዚህ እባክህ እዩ ጩፋ፣ ከዚህ በፊት ፓስተራችን ስሙን ጠፋብኛ፣ ፓስተር ደጋግሞ ተናግሮሃል። እዩ ጩፋ እባክህ ወደ ራስህ ተመለስ፣ እባክህ ወደ ራስህ ተመለስ።
ቤተ ክርስቲያን ውስጥ ካራቲስት በእግር ሰው እንደሚጥል ታደርጋለህ። ግን ቦሌ ላይ ተገናኝተን እኮ ስምህን እንኳን በስነ ስርዓት ፎርም መሙላት አልቻልክም፣ እየመለሱ ነበረ። በዛን ሰዓት ለምን ስልጣንህን አልተጠቀምክም ብሎ አንድ ነብይ ማነው ኡስታዛችን እንደዛ ሲል ነበር። በሙስሊም እኮ ኡስታዝ አለ፣ ግን እኛ ነብይ ነን አይሉም። ሙስሊም ውስጥ አይታችኋል? እኔ ኡስታዝ ነው፣ ሼህ ነው፣ ቁርአን ያቀራል፣ ቀርቶ ያቀራል፣ ኡማውን ያነቃል፣ የአላህን ቃል ያስተላልፋል እንጂ እኔ ነብይ ነኝ ወይም ደግሞ እኔ ኡስታዝ ነኝ በእኔ እመኑብኝ አይሉም የሚል ሙስሊም አለ? የለም። እውነቱን ለምንድን ነው የምትሸሽጉት? እባካችሁ ሁላችሁም ቅያማ ስለቀረበ ከስህተታችሁ ተመለሱ፣ ከስህተታችሁ ተመለሱ። የውመል ቅያማ ቀርቧል። የውመል ቅያማ ሲቀርብ ነብይ ነኝ የሚሉ ይበዛሉ። ሴቶች እህትራም ያጣሉ። ሴቶች ብቻ ይበዛሉ። አንድን ወንድ ለ10 ሊይዙት ይፈልጋሉ። ደጃል የሚባል አንድ አይን ብቻ እዚህ ጋር ካፍር ተብሎ የተጻፈበት ደጃል ይመጣል። ቅያማ ሲደርስ ማለት ነው። ሰዎች ይጨካከናሉ። እህት ወንድሙን ይገላል። ዘረኝነት ይበዛል። ያንተ ጎሳ የኔ ጎሳ ይባባላሉ። ይኸው እያየን ነው፣ እያየን ነው። ዛሬ ጊዜ ይኸው በየመን እንኳን ትላንትና ስንት ልጆች ነው የታረዱት እየታገቱ። አንዱ ኦሮሞ ይዛል፣ አንዱ አማራ ይዛል፣ አንዱ ኦሮሞ ይዛል። እንደዚህ እየተባባሉ ይሄ የቅያማ ምልክት ነው። ፈጥናችሁ ልትነቁ ይገባል፣ ልትነቁ ይገባል። ይሄ ራሱ የቅያማ ምልክት ነው። ፎቅ፣ ትልልቅ ፎቅ የድሮ ሰዎች 3 ዓመት፣ 400 ዓመት፣ 300 ዓመት ሊኖሩ የሚሰሯት ቤት ሸአብ ቤት ይባላል። የሳር ትንሽዬ ቤት ነበር የሚሰሩት ሰሃቦች። ለምንድን ነው እንደዚህ ትንንሽ ቤት የምትሰሩት ተብለው ሲጠየቁ እንዴ ነገ ትተኑ ለምንሄድ ይሉ ነበረ። 300 ዓመት እየኖሩ ማለት ነው። 300 ዓመት ዛፍ ስር ጥላ ስር ቁጭ ብሎ እንደመነሳት ነው፣ አጭር ናት ይሉ ነበረ። እኛ ግን 60 የሚደርስ ሰው አለ በአሁን ሰዓት? እስዌር ነው የምላችሁ፣ 60 የሚደርስ አለ? 40፣ 50፣ 30፣ 25 ላይ ነው እየተቀጠፈ ያለው ወጣቱ። ምንም ለምን እንደሚኖር አያውቅም። የዘንድሮ የዘመኑ ወጣት ለምን እንደሚሞት አያውቅም። ለምን እንደሚኖር አያውቅም። ለምን እንደሚለፋ አያውቅም። ለምን የሚኖርለትን ዓላማ አያውቀውም። ታውቃላችሁ፣ አያውቀውም። እና ለዚች አጭር ለ60፣ ለ30፣ ለ40 ዓመት ለምንኖረው ሶስት ፎቅ አራት ፎቅ እንሰራለን። ግን እኮ አንኖርበትም። ሰማይ የሚነካ ፎቅ ይሰራሉ፣ ግን አይኖሩበትም። ከኛ ኋላ የሚመጡ ኡማዎች እድሜያቸው አጭር ነው፣ ግን ላይኖሩበት ብዙ ነገር ይሰራሉ ብለው ረሱል ሰለላሁ ዐለይሂ ወሰለም ተናግረዋል። በቁርአናችን አንድ የሚያስቀረው ነገር የለም። ለዚህ ነው የምትሸፋፍኑት። እውነቱን እወቁ፣ ቁርአንን አንብቡ። ምን እንደሚመጣ በቁርአን የገለጸው ሁሉ ሳይንቲስቶች እኮ አንዳንድ ነገር ከቁርአን ነው የሚወስዱት፣ ታውቁ ከሆነ ማለት ነው። ስለዚህ አንዳንድ ነገር መድኃኒት ከቁርአን ነው የሚወስዱት። እባካችሁ ፈጥናችሁ እውነቱን እወቁ። ቁርአን በአረብኛ አለ፣ በእንግሊዝኛ አለ፣ በፈለጋችሁት ቋንቋ ተተርጉሞ አለ። Application፣ እድሜ ለ application ማለት ነው። እና አንብቡ፣ እወቁ። እንግዲህ በጣም የገረመኝ ነገር ነው። እኔ ውስጥ የነበረውን ነገር ነው ይሄ ልጅ ያወጣው ማለት ነው። እናንተም ሀሳብ አስተያየታችሁ comment ላይ አስቀምጡልኝ። ቪዲዮ ከተመቻችሁ share፣ like፣ subscribe አድርጉ፣ አበረታቱኝ። እስቲ በመጨረሻ ደግሞ የእሱን እንስማ፣ እስቲ እንስማው ወንድማችን።
ጋሞ ህዝብ ላይ የደረሰው አደጋ ተጠያቂ ሁለት ፓስተሮች ናቸው። አንደኛ እኔ ነቢይ ነኝ ብሎ ራሱ የሚጠራ ወይም ካራቲስት እዩ ጩፋ፣ ሁለተኛ አጨበርባሪ ወራዳ ሌባ እስራኤል ዳንካ የሚባለው ሰውዬ።
እስራኤል ዳንካ።
እናንተ ነቢይ ነኝ ብላችሁ ነው እኮ ራሳችሁ የምትጠሩት። ነቢይ ከሆናችሁ ጌታ ቀድሞ ይናገራል። ምን እንደሚመጣ ነቢይ ላይ ይናገራል። እናንተ እዛ ላይ የሞተ ህዝብ ወደ 500
እንግዲህ የሰማችሁትን ይመስል ነበረ ውድ ተመልካቾቼ፣ እንዴት አያችሁት ማለት ነው። ወንድማችን እንግዲህ ስላብራራህልን እናመሰግናለን። እኛ ብንናገር አሁን ወደ ሌላ ነው የሚወስዱብንና ያው አንተ ስላመጣኸው እኔም ጨመርኩበት ማለት ነው። Like አድርጉልኝ። ዘምዘም ጉራጌዋ ነኝ። እወዳችኋለሁ። በያላችሁበት ፈጣሪ ይጠብቃችሁ። ሰላም ሁኑልኝ። ቻው። ወዳችኋለሁ። Bye bye።